ጸጉራችሁን ለማብዛትና ለማሳደግ ዛሬ ይዤላችሁ የመጣሁትን የጸጉር ማስክ ወይም ውህድ በእርግጠኝነት ለአንድ ወር ውስጥ ተጠቅማችሁ ለውጥ ታላገኛችሁ እኔን ውቀሱኝ ማለት ነው። በተለይ ከግንባራችሁ ለሸሸ፣ ለሚበጣጠስባችሁ፣ ጸጉራችሁ ስስ ለሆነ ብዙዎቻችሁ እንግዲህ ጸጉርሽ እያየ ነው በጣም ተለውጧል፣ የበፊት ቪዲዮዎችሽን አይተ ነው እና አሁን ላይ ጸጉርሽ አድጓል በስቷል ብላችሁኛል። አመሰግናለሁ። እሱም ያበዛልኝን ጸጉሬን እንዲሁም ታጥቤም ታልታጠብም የምጠቀመውን የጸጉር spray ዛሬ ይዤላችሁ መጥቻለሁ። እናንተ ግን ከአሰራሩ እስከ አጠቃቀሙ፣ በተለይ አሰራሩ በጣም ቀላል ነው። አጠቃቀሙ ደግሞ ብትከታተሉት እኔ እንደምጠቀመው በእርግጠኝነት በአንድ ወር ውስጥ ለውጥ ታገኛላችሁ ማለት ነው። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት አድርጌ ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ይቅርታ እንግዲህ የጠዋት ድምፅ ስለሆነ በጣም ተንተባተብኩባችሁ ማለት ነው። እዚህ ጋር እንግዲህ በመጀመሪያ ደረጃ እኔ የፀጉሬ ባለውለታዬ የምወደው በጣም ለፀጉሬ የሚስማማኝና ፀጉሬን ያበዛልኝ እንዲሁም ደግሞ ተመበጣጠስ እንዲሁም ሽበት ላለባችሁ በጣም ጠቃሚ ነው። እዚህ ጋር እንግዲህ በመጀመሪያ ደረጃ ቁርንፍድ ነው። ቁርንፍድ እንግዲህ እኔ በመጀመሪያ ሳላቅ በጣም ብዙ ነበር የምጠቀመው። ፀጉሬን ታዲያ ተተቀባሁት በኋላ ያሳክከኝ ነበር። ነገር ግን በኋላ ላይ ሲበዛ እንደሆነ ሲገባኝ ምንድነው እየቀነስኩ ነው ያለሁት ማለት ነው። ቁርንፍድ ስትጠቀሙ አነስ አድርጋችሁ ነው መጠቀም ያለባችሁ። እዚህ ጋር እንግዲህ አንድ ማንኪያ ነው የተጠቀምኩት፣ የሾርባ ማንኪያ። ይሄንን እንግዲህ ፀጉሬን ተታጠብኩም በኋላም እንዲሁም ደግሞ አሁን ከመታጠቤ በፊት ልቀባው ስለሆነ ልጠቀመው በዛ አድርጌ ነው የምሰራው። እዚህ ጋር ሌላኛው እንግዲህ ሮዝመሪ ወይንም ደግሞ ጥብስ ቅጠል ማለት ነው፣ የስጋ መጥበሻው እሱ ደረቁ ታላችሁ ደረቁ መጠቀም ትችላላችሁ። እርጥቡ ካላችሁ እርጥቡንም እንደዚህ፣ እኔ እርጥቡን በስለት ነው ያገኘው ማለት ትችላላችሁ። በጣም ነው ትንሽዬ ናት ያገኘዋት ራሱ ማለት ነው። ከሱቅ ብዙ አናመጣም እና እዚህ ጋር እኔ ደረቁን ነው የማገኘው። እዚህ ጋር እንግዲህ ሌላኛው ግብአቴ ምንድነው? እንትን ነው፣ ቀረፋ ማለት ነው። ቀረፋ ለሽታውም እንዲሁም ደግሞ ለፀጉራችን እነኚህ ሶስቱ ብንጠቀማቸው በጣም አሪፍ ነው። እንደዚህ የሚበቃኝን ያህል ነው የምጠቀመው። እናንተ እንዳልኳችሁ ነው። በዛ ታደረጋችሁ ይህንን ለወር ሰርታችሁ ራሱ ብታስቀምጡ ምንም ችግር የለም ፍሪጅ ውስጥ ማለት ነው። በዚህ አጋጣሚ እንግዲህ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ ያው እኔ ውሃ የሚበቃኝን ውሃ ነው፣ የሞቀ ውሃ ነበር የተጠቀምኩት። እናንተ በዛ ማድረግ ትችላላችሁ እንዳልኳችሁ ነው። እኔ ግን በኋላ ላይ አንሶኝ ጨምሬበታለሁ ማለት ነው። እና አነስተኛ ላይ ነው ያደረግኩት እሳቱን። ይሄንን በነገራችን ላይ ሮዝመሪውን ብቻውን ማለት ነው ወይም ጥብስ ቅጠሉን ለ30 ደቂቃ፣ ለ20 ደቂቃ፣ ለ15 ደቂቃ ውስጥ እንትን ብላችሁ እንደዚህ አንፈቅፍቃችሁት ራሱ ውሃ ላይ ማለት ነው በደንብ አድርጋችሁ ፀጉራችሁን ተታጠባችሁ በኋላ ብታለቀልቁበት በጣም አሪፍ ነው። ሽታው ራሱ በጣም ነው ደስ የሚለው ማለት ነው። እና በእርግጥ ሮዝመሪ ያሸብታል የምትሉም አላችሁ፣ እንትን ቁርንፍድን አሸበተብኝ ትሉኛላችሁ። እኔ እንግዲህ እስካሁን ድረስ ቁርንፍድ ስጠቀም በጣም ነው ፀጉሬ እንደውም ሽበት አለብኝ፣ በጣም ነው የሚያቀላው ማለት ነው። ከነጭነት ወደ ቀይ ያደርገዋል ማለት ነው። ፀጉሩን እንዲመስል ነው የሚያደርገው እንጂ እኔ አላሸበተኝም ማለት ነው። እና እዚህ ጋር እንግዲህ ከፍተኛ እሳት ላይ ያደረኩት፣ ከፍተኛ እሳት ላይ ታደረኩት በኋላ እንግዲህ ውሃ እየጨመርኩበት ነበረ። እንዳያችሁት ውሃ ጨምሬበታለሁ። ቢያንስ ቢያንስ ይሄንን ለ15 ደቂቃ ወይም ለ10 ደቂቃ በደንብ አድርጋችሁ ማንተክተክ ትችላላችሁ። ማንተክተክ አለባችሁ በደንብ ጥቅሙ እንዲያገኝ ማለት ነው። ግን በእንትን እንደዚህ እሳት ላይ ጥዳችሁ ጊዜ ከሌላችሁ የማይመቻችሁ ከሆነ ደግሞ ምን ታደርጋላችሁ? ለብ ባለ ውሃ ብርጭቆ እቃ ውስጥ አድርጋችሁ ለ3 ቀን ለ4 ቀን ዘፍዝፋችሁ ውጭ ላይ ማለት ነው።
እንደዚህ በብርጭቆ እቃ አድርጋችሁ መጠቀም ትችላላችሁ። እንደ በሁለት መልኩ ነው ይዤላችሁ የመጣሁት፣ እናንተ እውት ማለት ነው በትዕግስት። እንደዚህ ትክትክ ታለልኝ በኋላ 10 ደቂቃ ቢያንስ አቆይቼዋለሁኝ እኔ። ከዛ በኋላ ቀዘቀዝኩት። እንደዚህ ሳቀዘቀዝኩት በኋላ ከረሩን ቀይሯል ማለት ነው። ደስ ሲል ነበር ሽታው፣ ቤቱ አትጠይቁኝ፣ በጣም ነበር ደስ የሚል ሽታ ነበረ። ተጠቅሜው ራሱ በጣም ነው ደስ የሚለው። የሆነ ሽቶ ሽቶ ነገር ነው የሚለው፣ በጣም ነው ደስ የሚለው ማለት ነው ሽታው መዓዛው። እና እዚህ ጋር እንግዲህ እኔ የተጠቀምኩት የሎሚ መጭመቂያ እቃ ነበረ። ለእኔ የተጠቀምኩበት ምክንያት ለምንድን መሰላችሁ? ይህን ከፊት ለፊት እንትን ስትሏት ለመቅዳት በጣም ይመቻል ብዬ ነበረ፣ ግን ተሳስቻለሁኝ ማለት ነው። በጎንና በጎን እንትን እያለብኝ ነበረ ማለት ነው። እኔ ብልጥ መሆኜ ነበረ፣ ግን ተሸውጃለሁኝ ትላላችሁ። እና እዚህ ጋር እንግዲህ ያው የሚበቃኝን ያህል አሁን ልሞላ ነው ማለት ነው። ምርጫዬ ላይ ልቀዳ ነበረ፣ እንደምታዩት እየሰላ አስቸገረኝ ማለት ነው። ግን ምንም አይደለም። ስታው ግን ጥቅሙን አይታችሁ እንደዚህ ሲደፋባችሁ በጣም ነው የምታዝኑ። ሆኖም ግን ችግር የለውም ማለት ነው። የተረፈው ይበቃናል ብለናል። እና እዚህ ጋር እንግዲህ ያው የምጠቀምበት ምርጫዬ ላይ ጨምሬያለሁኝ። ቀሪውን ደግሞ የሚበቃኝን ያህል ነው ማለት ነው። ይሄንን እኔ ፀጉሬንም ተታጠብኩ በኋላ መጨረሻ ላይ አለቀልቅበታለሁ። ለዛ ነው ሁልጊዜም ቢሆን spray ስትሰሪ ታበዣለሽ ትሉኛላችሁ። ማበዛበት ምክንያት እኔ እንደዚህ spray ቶችን አንድም ማስክ ወይ ፀጉር ማስክ ስሰራ እዛም ላይ እጠቀምበታለሁ። ብዙዎቻችሁ ታስተዋላችሁ ተተከተላችሁኝ እዛ ላይ እጨምራለሁ ከፍሪጅ አውጥቼ፣ እንዲሁም ደግሞ ፀጉሬን ተታጠብኩ በኋላ ይሄንን እጠቀመዋለሁ። ችግር የለውም። እና እዚህ ጋር እንግዲህ እንደምታዩት ያንን የአንፈቀፈቅነውን እንትን አንጥለውም፣ ጥሬውን አንጥለውም። ይሄንን ቢያንስ ለአንድ ሳምንት አስቀምጠ ነው እስከ ሳምንት መጠቀም ይቻላል። ፍሪጅ ውስጥ አድርገን፣ ይቅርታ እንግዲህ ፍሪጅ ውስጥ አድርገን እንደዚህ ውሃ ሞላበታለሁ መልሼ ሌላ ውሃ ሞላና ምን አደርገዋለሁ? ፍሪጅ ነው የማስቀምጠው ይሄንን ማለት ነው። ምክንያቱም ስላንፈቀፈቅኩት የሆነ ውጭ ከሆነ ጥጥ ነገር ይይዛል ማለት ነው። ፍሪጅ ተሆነ ግን ችግር የለውም። ታታንፈቀፍቁ ተሆነ ግን፣ እሳት ላይ ታጥዱ ተሆነ ግን ለ3 ቀን ውጭ ማስቀመጥ ትችላላችሁ፣ ሙቀት ቦታ ካልሆናችሁ ማለት ነው። እና እንደዚህ አድርጌ እንደምታዩት ፀጉሬን እኔ ንጹህ ነው፣ ሁልጊዜም ቢሆን ንጹህ ሆኖ ነው የምታገኙት። ፀጉር የምቀባው እኔ ይዤላችሁ መጣው። እንደምታዩት እኔ እንግዲህ በፊት ከግንባሬ ፀጉር የሚባል ምንም የለኝም ነበረ። እንደምታዩት ጥቅጥቅ ያለ ነው ፀጉሬ፣ እግዚአብሔር ይመስገን። እሱም ምንድን ነው እንደዚህ ስለምጠቀም ነው ማለት ነው። እና እንደዚህ ከከፈልኩት በኋላ ምን እናደርጋለን? እየከፈልን እየከፈልን ቅድሚያ ቆዳችንን ነው የማናዳርሰው፣ የፀጉራችን ቆዳ ማለት ነው ከጫፉ ይልቅና በእርግጥ እንደዚህ አይነት እንትኖች የኛ የኢትዮጵያኖች ፀጉር እንደዚህ ስንረጨው ያደርቃል፣ ፀጉር ያደርቃል። በነገራችን ላይ እናንተም ስጽፉልኛላችሁ ፀጉር ያደርቃል ቁርንፍድ ትሉኛላችሁ። አዎ ያደርቃል። ነገር ግን ደግሞ ለዛው መፍትሄ የሚሆነውን ደግሞ ጭቃ ቅባት ሰርቼላችኋለሁ። ሁልጊዜ ጭቃ ቅባት እኔ እሰራለሁ ለራሴ ስሰራ ማለት ነው። የዚሁኑ በራሱ ጊዜ ጭቃ ቅባትም መስራት ትችላላችሁ። የቁርንፍዱንም የሮዝመሪውንም በጭቃ ቅባት መልኩ መጠቀም ትችላላችሁና ከስር ቻናሌን ወደ ማለት አንድ ቪዲዮ ስታዩ ወደ ታች ለምሳሌ የፈለጋችሁትን እንትን ስትሉ ወደ ታች ቪዲዮችን ቪዲዮ ላይ profile ነክታችሁ ቪዲዮ የሚለውን ስታዩት ወደ ታች ትታንሸራተቱ ሁሉም አለ። ቅባት የሰራሁት አለ። እንዲሁም ደግሞ ጭቃ ቅባት፣ spray፣ mask ብዙ ነገሮች ማለት ነው። እና ያው እያያችሁ ተጠቀሙ። ምንም ቢሆን መሞከርን የመሰለ ነገር የለም ማለት ነው። እና እንደዚህ እያደረግኩኝ እየከፈልኩ እየከፈልኩኝ ይኸውላችሁ ልዩነቱን ራሱ እዛ ጋር ያበጠርኩትንና የተረጨውንና ያልተረጨውን ራሱ ይዩት። እንግዲህ ፀጉራችሁ በተለይ ድርቅ ሲልባችሁ አልበጠር ሲልባችሁ ደረቁን አታበጥሩ። እንደዚህ እያደረጋችሁ ውሃ ነገር እንደዚህ ስፕሬት እየሰራችሁ አበጥሩ፣ ቅባት አብራችሁ እየቀባችሁ ማለት ነው። ምክንያቱም ወዲያውኑ ፀጉራችሁ ሳይበጣጠስ ምንም ሳይል ይበጠርላችኋል፣ ልስልስ ይልላችኋል ማለት ነው። ከዛ እንደዚህ በቃ ምንም ሳይቀረኝ ዙሪያውን ከግንባሬም ከኋላዬም በቃ እስከ ጫፍ ድረስ ተረጨው ታዳረስኩት በኋላ እንደዚህ ማስያጅ አደርገዋለሁ በደንብ አድርጌ ማለት ነው። ቢያንስ ለ5 ደቂቃ ማስያጅ ማድረጋችሁን አትርሱ። ከዛ ማስያጅ ታደረግኩ በኋላ ምን አደርገዋለሁ? እንደዚህ አድርጌ ጭቃ ቅባት እዚህ ጋር የሰራሁት አለ በባልዚን እና በሄና እንዲሁም ደግሞ rosemary ጨምሬ አንድ ላይ ሁለቱን ሶስቱን በአንድ ላይ የሰራሁት ጭቃ ቅባት ነበረኝ። ያው እንግዲህ እየተቀባሁኝ ምን አደርገዋለሁ፣ ሁለት ቦታ ጎነጉነዋለሁኝ። ፀጉሬ እንደመታጠብ 2 ቀን ነው የቀረኝ። ለዛ በእንደዚህ ሁኔታ እሰራዋለሁ ማለት ነው። ከዛ በኋላ ስትፈቱት አይደርቅባችሁም፣ ምን አይልባችሁም። አንደኛ ጥቅሙንም አይሄድባችሁም። ከዛ እዚህ ጋር ቅባት አለ፣ ሁሉም ቤት ውስጥ ያዘጋጀሁት ነው። እንደዚህ ቀባዋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ።